መሬት own ማድረግ ካልቻለ literally እኮ ባሪያ ማለት ነው። 130 ሚሊዮን የኢትዮጵያ ሕዝብ እኮ ባሪያ ነው ልንለው ሁሉ እንችላለን እኮ። እንደው ለቃሉ ይቅርታና እስቲ በዚህ ዙሪያ ሀሳብ በደንብ ስጥ።
Okay፣ አመሰግናለሁ ቹቹ ለሰጠኝ እድል። ጥሩ ነው፣ በሰፊው ሲነሳ ነበር። በተለይ የመሬት ፖሊሲን በተመለከተ ከኢትዮጵያ ተጨባጭ ሁኔታ ከታሪኩም ካየ ከመሬቱ ጋር ያለው ትስስር፣ ህዝቡም 80 ከዛ በላይ percent ገጠር ነው የሚኖረው እና የራሱ የመሬት ባለቤት ነው ህዝቡ። ስለዚህ መሬቱ የህዝቡ ነው መሆን ያለበት። ግን አሁን ምንድን ነው፣ ብሔርተኝነቱ ራሱ monopoly ማድረጊያ ነው። ኢዛናም ሲገልጸው ነበረ። በዛ ስም፣ በብሔር ስም እነሱ ራሳቸው ኢኮኖሚ control ያደርጋሉ።
የህዝቡ ስትል ሰው የተሳሳተ እንትን እንዳይለው፣ የህዝቡ ስትል የግለሰቡ የዜጎች ይሁን እያልክ ነው አይደል? ዜጋው
ያ መሬት የህዝብ ነው ስል አዎ፣ እያንዳንዱ የራሱ own ያደርጋል ማለት ነው። የመንግስት አይደለም ነው። መንግስት ታክሲ ቁረጥ፣ የጸጥታ ጉዳይ ምናምን ካልሆነ ከዛ ውጭ የህዝብን መሬት own ማድረግ የለበትም። በተለይ ደግሞ በኢትዮጵያ ተጨባጭ ሁኔታ። ነገር ግን አሁን መሬት የመንግስት ነው ሲሉ እነሱ በዛ ስም ራሳቸው ናቸው ሀብቱን የሚቆጣጠሩት። አሁን በእያንዳንዱ ባለ ሀብት ፖለቲከኞች አሉ እና በመንግስት ስም አንደኛ መንግስትም የለም። አሁን ትግራይ ውስጥ እኛ በትግራይ በኩል ይበልጥ ስለምናውቀው መንግስት ማለት ምን ማለት የህዝብን institution ኦች የሚያስተዳድር ነው እና የህዝብ የሚባል institution የለም። Institution ኦቹ የፖለቲከኞቹ ናቸው እና የህዝብ ድርጅት እስከሌለ ድረስ ደግሞ መንግስት አለ ማለት አይቻልም። እና አሁን ብሔርተኝነቱ በመሰረቱ የምንቃወመው ለዛ ነው። ለማንንም አይጠቅምም። ቅድምም ሲነሳ ነበረ። በ principle ደረጃ ህገ መንግስቱን እና narration ኑን ደግሞ ያንን ስርዓታዊ ለማድረግ የተካሄደበት ካልተቃወምን አሁን ይሄ የአማራ ብሔርተኝነትን ምንም ምንም ሲል ቅድም ሲነሳ ነበርና ህገ መንግስቱ ለማንኛውም ህዝብ አይጠቅምም። አሁን fully እቀበላለሁ አልቀበልም international የሆኑ ነገሮች አሉ። እነሱን ስለ እነሱ አይደለም የምናወራው። ዋናው አንደኛ ይሄ ሉዓላዊነት የሚል አለ በክልሎች። አሁን እዛ ሉዓላዊ የሚሆነው አንድ ሀገር ብቻ ነው። የኢትዮጵያ የሚባል ሉዓላዊ አለ። ከዛ ውጭ ግን የአስተዳደር ነው። ያ ደግሞ በየጊዜው ሊቀያየር ይችላል። ገብቷል። ይሄ ሉዓላዊ ሲሆን ግን ምንድን ነው፣ ህዝቦቹ ብቻ እዛ የሚኖሩ ኦሮሞውን ኦሮሞ ብቻ ነው own የሚያደርጉ፣ ሌላውን እዛ ሄዶ እንደ ሁለተኛ ዜጋ የሚሆንበት ነው። ስለዚህ ይሄ የመሬት ፖሊስና ይሄ የአስተዳደሩን ደግሞ ከሉዓላዊነት ውጭ የአስተዳደር ብቻ ሲሆን ህዝቦቹ መሬታቸው own ያደርጋሉ። At same time ደግሞ እንደውም ማንኛውም ዜጋ ሌላ ቦታ ሂዶ መኖር ይችላል ምናምን የሚለው እኔ አሁን ቃሉ ራሱ ይደብራል። አገሩ ላይ ይሄ ለማንኛውም ዜጋ የሚሰጥ ነው። አንድ ሰው ከአሜሪካ ሄዶም መኖር ይችላል፣ ገብቷል፣ ማፍራት ይችላል ንብረት። ግን ኢትዮጵያ ውስጥ ራሱ የኢትዮጵያ ዜጋ ሌላ ቦታ ሂዶ መኖር ይችላል ምናምን የሚባሉ ነገሮች አሉ። ይሄ ራሱ ያወርደዋል እና ህገ መንግስቱ መቀየር አለበት። የመሬት ፖሊሲ ደግሞ መሬት ህዝቡ individual ኡን own ማድረግ አለበት። የአማራ ትግልም እኔ አሁን support ማድረገው አሁን አንደኛ ሁሉም በየብሔሩ ተደራጅቶ ብቻህን አትደራጅ ማለት አትችልም፣ fair አይደለም። ነገር ግን የሚደረገውን ትግል ህገ መንግስቱን ለመቀየር structural የሆነ ለውጥ ለማምጣት ካልሆነ የ power struggle ነው የሚሆነው። አሁን እኛ በብሔር ተደራጅተን ካልሆነ ስልጣን መያዝ አንችልም። ስለዚህ ልክ ህወሀት በብሔርተኝነት ህዝቡን አታግሎ ስልጣን እንደያዘ ሁሉ ሌላውን ደግሞ ያን ታክቲክ መጠቀም ከሆነ ግን በሀገሪቱ structurally ለውጥ ማምጣት የማይችል ከሆነ እኔ ካለፈው የህወሀትም ሌሎቹንም የኦነግም ልዩነት አለው ብዬ አላስብም።
ስለዚህ ችግር እሱ ጋር ነው። እሱ ጋር እንደውም የቅድሙን ልጅ የዋና አማራው ልጅን ምሳሌ ጠቅሰህ በደንብ መሄድ አለብን። ምክንያቱም አሁን በተለይ ራሱ ህጉ፣ okay፣ ህጉ አማራን ለማጥፋት ከመጣ፣ በዛ ላይ ከተስማማ፣ systematically በጣም skillful በሆነ መንገድ በተለይ ቺ geographical continuity የምትለዋ clause የኩታ ገጠም ብለው አዲስ አበባ አማራ ውስጥ እንዳይሆን፣ ጅማ አዲስ አበባ ውስጥ እንዳይሆን፣ ማነው አማራ ውስጥ እንዳይሆን systematically የአማራን ህዝብ በታትነው minority አድርገው ወደሆነች ክልል ውስጥ አስገብተው በሌላ በኩል ደግሞ ያለውን ህዝብ በሙሉ በቋንቋው ስራ እንዳያገኝ፣ በቋንቋው ፖለቲካ እንዳይሰራ linguistic genocide እንደፈጸሙበት በትክክል እየታየ፣ physical genocide ም እየፈጸሙበት እንደሆነ እየታየ፣ በዚሁ ህግ ኮካኮላ ልስራ ባለ ህግ ሚሪንዳ እንዴት ትሰራለህ? ይሄው ህግ ያድነናል። ሲነሳ ልጁ ደግሞ okay because ተስፋ ቆርጫለሁ፣ መቀየር ስለማይችል አቅሜ አይፈቅድም። አንደኛ ትግል ላይ አቅሜ አይፈቅድም ብለህ እንዴት ትነሳለህ? Philosophical ጥያቄ ነው። ምክንያቱም የፍልስጤም ሰው እስራኤል ሀያል ስለሆነ አልታገልም አላለም። ሁለት ሰው እስኪቀር፣ okay፣ አንድ ወንድ አንድ ሴት እስኪቀር እንታገላለን ነው ያለው። ያሲር አራፋትም አሁንም ያለው ህዝብ። አማራም ከሆነ እስከ መጨረሻው ታግዬ ይሄንን እኔን ሊያጠፋ እኔን ሊያሳንስ የመጣን ህገ መንግስት እቀይራለሁ፣ እታገላለሁ እስከ መጨረሻ ነው ማለት ያለበት እንጂ ብሔሮች ሉዓላዊ ናቸው፣ በዚሁ ህግ ድናለሁ ብሎ ራስን ማሞኘት ደግሞ ቀላል የማይባል ቁጥር ያለው ወጣት በዛ ማሳመን እንዴት፣ አንደኛ እንዴት ተሳካላቸው፣ ሁለተኛ እብደት አይደለም ወይ የሚለውንም በደንብ አድርገህ ሂድበት።
Yeah፣ ጥሩ። አሁን አንደኛ ያንንም ከተቀበሉ ትግሉ ስለምን አስፈለገ ነው። አሁን እኮ ህገ መንግስቱን ከተቀበሉ፣ አሁን አማራ የሚባለው እነሱ በከለሉት እሱን accept የሚያደርጉ ከሆነ እኔ ትግሉም አያስፈልግም። ያው እዛ የውሸትም የምናምን ምርጫ መሳተፍ ነው። ዋጋ መክፈል፣ መስዋዕት መክፈል አያስፈልግም ብዬ ነው የማስበው። ግን ዋናው ነገር አንደኛ አማርኛ ተናጋሪ የሆኑ ሁሉ በአማራ ስም በተለያዩ የኢትዮጵያ ብሔር የሚኖሩ ያለፉ ዓመታት ዋጋ ከፍለዋል ነው አይደለ እንዴ? አሁን አንደኛ መነሻው ይሄ wrong ትርክትና ይሄ constitution ኑ ያዋቀረው structure ነው ከሆነ፣ አሁን ከአማራ ውጭ ያሉ ሰዎች መሞታቸውን እነሱ አሁን ከዛ ማትረፍ ነው እየፈለጉ ያሉት እንጂ ስለ እነሱም እየተቆረቆሩ አይደሉም። እንግዲህ ያንን ወደ ፖለቲካ ፕሮፓጋንዳ መዋል ካልሆነ I don't think they really care። እነሱ care እየሆኑ ያሉት ህወሓት በሰጣቸው ክልል ነው። አሁን እኔ ለታክቲኩ ለትግሉ አሁን ሌላ ጨዋታ ስለሌለ በአማራ ተታግሎ ስርዓቱን መጣል አለበት፣ ችግር የለብኝም። ነገር ግን ከአብይ post በኋላ ግን የኢትዮጵያ ፖለቲካ እንዴት መሆን አለበት የሚለውን ያለውን የክልሎች ሉዓላዊነት መቀጠል አለበት። አንዱ ከፈለገ መገንጠል ይችላል ምናምን የሚሉ ነገር የሚቀጥል ከሆነ why you guys fighting for ነው። ለምንድን ነው ትግሉ? ለምን የአማራ ህዝብ ዋጋ ይከፍላል? በሌላ በኩል ያለው ስለዚህ ኢትዮጵያ ውስጥ የምናደርገው ትግል አሁን ከብሔር አደረጃጀት ውጭ ሌላ የምንታገልበት ስርዓት የለም። አንድ ነገር ነው። ስለዚህ አማራጭ የለም፣ በዛ እንታገል። ነገር ግን ስርዓቱ ከጣልም በኋላ የሚኖረው የኢትዮጵያ ፖለቲካ ግን አሁን ካለው በተለየ ነው ብሎ እሱ ደግሞ መናገር ይቻላል። የአስተዳደሩም ሌሎቹንም እና እኔ እንደዛ ነው የምለው። ካልሆነ ግን የስልጣን ጉዳይ ነው የሚሆነው። ህወሓትና ኦነግ በመጡበት እኛም በአማራ ተደራጅተን ስርዓቱን እንጣልና ስልጣን እንያዝ ነው።
ከዛ እንበዝብዝ ነው፣ እንበዝብዝ።
ይሄ ደግሞ ለትግራይ ህዝብ ያልጠቀመ አሁን ለአማራ ይጠቅማል ብሎ ማሰብ እኔ የዋህነት ነው የሚመስለኝ ቹቹ።
Absolutely, thank you። በጣም ምርጥ ሀሳብ ነው። ባላምባራስ እስቲ የምትለው የአማራ